ከአውሮፕላን ነዳጅ በስተቀር የሌሎች ነዳጅ ምርቶች ዋጋ በግንቦት ወር ባለበት እንደሚቀጥል የንግድ ሚኒስቴር አስታወቀ። የአውሮፕላን ነዳጅ በሚያዝያ በሊትር ሲሸጥበት ከነበረበት 1 ብር ከ41 ሳንቲም በመጨመር በ23 ብር ከ80 ሳንቲም እንዲሸጥ መወሰኑን ሚኒስቴሩ ገልጿል። በሚያዝያ ወር የዓለም ነዳጅ ዋጋ ከቀዳሚው ወር ጭማሪ ቢያሳይም የሀገሪቱ ማህበራዊና ኢኮኖሚያዊ እንቅስቃሴ በተረጋጋ ሁኔታ እንዲቀጥል ለማስቻል ከአውሮፕላን ነዳጅ በስተቀር የሌሎች ነዳጅ ምርቶች ዋጋ ባለበት እንዲቀጥል መወሰኑን የንግድ ሚኒስቴር በላከልን መግለጫ አመልክቷል። ሁለተኛው አዲስ ማኑፋክቸሪንግ የንግድ ትርኢትና ባዛር በኤግዚቢሽን ማዕከል እየተካሄደ ነው። በትርኢቱ የተለያዩ የማኑፋክቸሪንግ ምርቶችም ቀርበዋል። አባዲ ወይናይ ተጨማሪ ዘገባ አለው።
ሁለተኛው አዲስ ማኑፋክቸሪንግ የንግድ ትርኢትና ባዛር ተወዳዳሪ ማኑፋክቸሪንግ ኢንዱስትሪ ለዘላቂ ልማት በሚል መሪ ቃል መካሄድ ጀምሯል። ትርኢቱና ባዛሩ በአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ ከአዲስ አበባ የዘርፍ ማህበራት ምክር ቤት ጋር በመተባበር የተዘጋጀ ነው። በትርኢቱም የጨርቃጨርቅ፣ agro processing፣ እደ ጥበባት፣ ብረታ ብረት፣ ቴክኖሎጂና የፈርኒቸር ውጤቶች ለገበያ ቀርበዋል። ከ130 በላይ ኢንተርፕራይዞች ተሳታፊ የሆኑ ሲሆን ባዛሩን በቀን ከ300 በላይ ሰዎች ይጎበኙታል ተብሏል። በከተማዋ የማኑፋክቸሪንግ ምርት ውጤቶችን በብዛት እንዲመረቱ ለማድረግ የተለያዩ ድጋፎችን ለአምራቾች እየተሰጠ እንደሆነ ተገልጿል። የአዲስ አበባ ኢንዱስትሪ ልማት ቢሮ ኃላፊ አቶ ጀማል ረዲ ትርኢቱና ባዛሩ የአምራቾችን አቅም ለማሳደግ ያግዛል ነው ያሉት።
ለመጀመሪያ ጊዜ በአዲስ አበባ ኤግዚቢሽን ማዕከል ምርታማነትና ተወዳዳሪነት ለዘላቂ ኢንዱስትሪ ልማት በሚል መሪ ቃል በማኑፋክቸሪንግ ምርቶች የንግድ ትርኢትና ባዛር በማዘጋጀት አምራቾች ምርታቸውን እንዲያስተዋውቁ እና የገበያ ትስስር እንዲያገኙ የተደረገ ሲሆን፣ ዘንድሮ የተዘጋጀው ሁለተኛው አዲስ ማኑፋክቸሪንግ ምርቶች ኤግዚቢሽንና ባዛር የማኑፋክቸሪንግ ኢንዱስትሪዎች ምርቶቻቸውን የሚያስተዋውቁበት፣ የሚሸጡበትና የገበያ ትስስር የሚፈጥሩበት እንዲሁም ከአቻ አምራቾች ጋር የልምድ ልውውጥ የሚያደርጉበት አጋጣሚ እንደሚሆንም ይጠበቃል።
የአዲስ አበባ የዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ አበባ መኮንን በማኑፋክቸሪንግ ኢንዱስትሪ የተሰማሩ አምራቾችን የመደገፍ ስራ ተጠናክሮ ይቀጥላል ብለዋል።
ተሳታፊዎችም ሆነ የስፖንሰሮች ቁጥር በእጥፍ እንዲያድግ በማስቻል፣ ሁለተኛ በዋናነት ከኢንዱስትሪ ልማት ቢሮና ከሌሎቹ ባለድርሻ አካላት ጋር የጀመርነውን የቅንጅት አሰራር በማጠናከር፣ ሶስተኛ የማኑፋክቸሪንግ ዘርፍ በዓለም አቀፍ መስፈርት በርካታ ንዑስ ዘርፎች ሁሉ ያሉት በመሆኑ በተቻለ መጠን የኤግዚቢሽን ተሳታፊዎችን በየንዑስ ዘርፎቻቸው እንዲሳተፉና አገር ይበልጥ ተጠቃሚ እንድትሆን የምንችለውን ሁሉ ለማድረግ ጥረት እናደርጋለን።
ትርኢቱና ባዛሩ እስከ ሚያዝያ 28 ድረስ የሚቆይ ነው።
ሪፖርተራችን አባዲ ወይና ያነጋገራቸው የትርኢቱና ባዛር ተሳታፊዎችም የገበያ ትስስር ለመፍጠር እንደሚያግዛቸው ገልጸዋል። አባዲ ወይናይ እንደሚከተለው አዘጋጅቶታል።
እንደዚህ ምርታችንን ይዘን ወጥተን በአደባባይ ለተጠቃሚውም እንዲሁም ደግሞ ምርታችንን ማስተዋወቁ በራሱ ትልቅ advantage አለው ባይ ነኝ። ሲቀጥል ደግሞ ይሄ የሁለተኛ ዙር ባዛር ነው። ከአዲስ አበባ የዘርፍ ማህበራት ምክር ቤት ጋርና የአዲስ አበባ ከተማ አስተዳደር ጋር እንዲሁ ተጣምረው መስራታቸው በራሱ ለኛ ትልቅ advantage አለው። ችግራችንን ለመፍታትም እንዲሁም ደግሞ ተጠቃሚው ሀገራችን ላይ እንደዚህ አይነት ነገር እየተሰራ መሆኑን ተረድተው ወደኛ እንዲመጡ ትልቅ የሆነ promote እንሰራበታለን ብዬ አስባለሁ።
ያው ምርት እንግዲህ እንዳለን ያው ከገበያው ውስጥ እንዳልጠፋን ምርቶቻችንን ለማስተዋወቅ በተወሰነ መልኩና አዲስ ምርቶች አሉን። ይሄ ኤጋ ባለቀለሙና step tiles የሚባል ቆርቆሮ እነሱን ለማስተዋወቅ ነው እዚህ ኤግዚቢሽን ላይ የተገኘ ነው።
Customer ከገዢው ከሻጩ ጋር ማገናኘት ይመስለኛል። በዛ ላይ ደግሞ ሁሉም company ዎች ወይም ደግሞ ሁሉም ድርጅቶች የየራሳቸውን ስራቸውን አውጥተው ማሳየት የሚችሉበት ነው እና በጣም አሪፍ ነገር ነው። ፕሮግራሞች ቀድሞ ቢነገሩ አሪፍ ነው ብዬ አስባለሁ። ግን actually generally ደስ ይላል፣ አሪፍ ነው።
ኤግዚቢሽኑ ለኢንዱስትሪው ውድድር የተሻለ መድረክ ይከፍትልናል። እኛም ችግሮቻችንን የማስረዳት፣ የስራ ብቃታችንንም የማሳየት፣ ገበያም የመፍጠር፣ የገበያ ትስስርም የማግኘት እድል ይሰጠናል ብለን ምርታችንን ይዘን ቀርበናል።
ደንበኛ አዲስ ደንበኛ ታገኛለህ፣ ስራን ታስተዋውቃለህ እና እዚሁም ደግሞ የተለያዩ የምንፈልጋቸው ሰዎች አሉ። እነሱንም በዚሁ አጋጣሚ አግኝተን ችግራችን ለመናገር እንዲረዳ እናደርጋለን።
ኮትዲቯር የካካዋ ምርትን እሴት በመጨመር በቸኮሌት መልክ ለዓለም ገበያ ለማቅረብ ጥረት እያደረገች ነው። ሀገሪቱ በየዓመቱ በዓለም አቀፍ ደረጃ ከሚመረተው 7.7 ሚሊዮን ካካኦ ምርት ውስጥ 33% ድርሻ አላት። ዘገባው የሲጂቲኤን ነው። መሐመድ አህመድ እንደሚከተለው ያቀርበዋል።
ኮትዲቯር በዓለም ትልቋ የካካዋ አምራች ሀገር ናት። 33% የካካዋ ምርትንም ለዓለም ታቀርባለች። ይህን በቀደሙት ዓመታት እሴት ያልተጨመረበትን ካካዋ ነበር ለዓለም ገበያ የምታቀርበው። ይህን ታሪክ ለመቀየር የተነሳው ኮትዲቫራዊው የገበያ ጥናት ባለሙያ ማርክ ኮሲ ካካዋን ወደ ቸኮሌትነት በመቀየር ለዓለም ገበያ ማቅረብ ጀምሯል። በሀገሪቱ በዘርፉ ልምድ ያላቸው ሴቶችን በማቀፍ ከ3 ዓመት በፊት የተጀመረው ቸኮላቴ ማምረት ስራ አሁን ላይ በቀን 1000 ኪሎ ግራም ለውጭ ገበያ ያቀርባል።
Selon le plan de croissance, d'ici
ስራችንን ለማስፋፋት እቅድ አለን። በርካታ ገንዘብም ያስፈልገናል። ከቻይናና ከጃፓን ትዕዛዝ ተቀብለናል። በአገር ውስጥ ለማስፋፋት እየሰራን ነው።
በኮትዲቫር ተወዳጅነት ያገኘው ቸኮሌት በሌሎችም የአፍሪካ ሀገራት ለማስተዋወቅ ማርክና ጓደኞቹ እቅድ ይዘዋል።
Les capitales.
በሁሉም የአፍሪካ መዲናዎች መገኘት እንፈልጋለን፣ ኮትዲቯርን በመወከል።
ሲጂቲኤን እንደዘገበው ማርክ ኮሲና ጓደኞቹ የ7.7 ሚሊዮን ቶን ዓመታዊ ድርሻ ያለው የቾኮሌት ገበያ ላይ ድርሻቸውን ለመወጣት ጥረት እያደረጉ ነው።
ቱኒዚያና ሊቢያ ያላቸውን የንግድ ግንኙነት ለማጠናከር ተስማሙ። በሁለቱ ሀገራት የንግድ ግንኙነት ላይ ያተኮረ የኢኮኖሚ ፎረም በቱኒዚያ ዋና ከተማ ቱኒስ ተካሂዷል። በፎረሙም የሁለቱ ሀገራት የንግድ ባለስልጣናትና ባለሀብቶች ውይይት አድርገዋል። በሊቢያ ያለው የጸጥታ ሁኔታ የተረጋጋ ባለመሆኑ ከሌሎች ሀገራት ጋር ያላት የንግድና ኢንቨስትመንት ትስስር ከጊዜ ወደ ጊዜ እየተቀዛቀዘ መጥቷል ነው የተባለው። ይሁን እንጂ አሁን ላይ ሊቢያና ቱኒዚያ በምርት ኤክስፖርት፣ በትራንስፖርትና በሎጂስቲክስ አገልግሎት በጋራ ለመስራት መስማማታቸውን የቱኒዚያ የንግድ ሚኒስትር ኦማር ባሂ ተናግረዋል። ሊቢያ አሁን ካለችበት የኢኮኖሚ አለመረጋጋት እንድትወጣ የቱኒዚያ አጋርነትም ወሳኝ ነው ተብሏል። ነገር ግን የሊቢያ የተረጋጋ አለመሆን በሁለቱም ሀገራት የንግድ እንቅስቃሴ ላይ አሉታዊ ተጽዕኖ ሊያመጣ ይችላል። እንደ ሲጂቲኤን ዘገባ። ተመልካቾች፣ የቢዝነስ ዘገባችን በዚህ ተጠናቋል። አንተነህ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።